አሁንም ዛሬ የምንማረው ደግሞ የመጨረሻውን የክርስቶስ ኢየሱስን መምጣት ነው እና የክርስቶስ ኢየሱስ የአሁኑ ይሄ የመጨረሻው መምጣት ከዓለም ፍጻሜ ጋር ተያይዞ ነው። ከዓለም ፍጻሜ ጋር የሚያያዝ ነው። በማቴዎስ ወንጌል መጽሐፍ 24 ላይ ያለውን ላንብብላችሁ። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? ብላቸው አያቸው። አሁን እዚህ ጋር እየተጠየቀው ጌታ ኢየሱስ እየተጠየቀው ምንድን ነው? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? አያችሁ፣ አሁን ሰዎች ይህንን እየሰሙ ይህን እያነበቡ ነው አሁን የሚታወቁት ማለት ነው። እኛ ደግሞ አሁን የዘመን መጨረሻ ነው የምንጠባበቀው እንጂ የዓለም መጨረሻ አይደለም። በዘመን መጨረሻ ነው የሚለው ጳውሎስ ሲናገር እንደ ራሳቸው ምኞት የሚኖሩ ዘባቾች፣ ራስ ወዳድ፣ ገንዘብ ወዳድ፣ ተረትን ለመስማት ጆሮአቸውን የሚያቀርቡ፣ እውነትን ለመስማት ጆሮአቸውን የሚያሸሹ፣ እንደ ገዛ ምኞታቸው የሚሰብኳቸውን ሰባኪዎች የሚያዘጋጁበት፣ የእግዚአብሔርን እውነት በውሸት የሚለውጡበት ዘመን የዘመን መጨረሻ ላይ ይህ እንደሚሆን እወቅ ነው ያለው። ስለዚህ አሁን ክርስቶስ ኢየሱስ ክርስቶስን አካል የሚነጠው የዘመን መጨረሻ ላይ ነው። የዓለም የክርስቶስ ኢየሱስ በገሃድ መምጣት ግን የዓለም መጨረሻ ነው። የዓለም መጨረሻ ነው። ላንብብላችሁና ትንሽ ሐሳቡ ግልጽ እንዲሆንላችሁ ወደዛኛው ሐሳብ እንሄዳለን። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችን ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነው። ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትን በመንግስት ላይ ይነሳልና፣ ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጠላላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችን የሚያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻ ይመጣል። እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። አያችሁ፣ ይሄ ሁሉ የሚሆነው መቼ ነው? የጥፋት ርኩሰት በተቀደሰው ስፍራ ሲቀመጥ ይሄ ሁሉ የሚሆነው። ያው ስለ መምጣቱና ስለ ዓለም መጨረሻ ሲናገር ራሱ ክርስቶስ ኢየሱስ ምንድን ነው ምልክት የሰጣቸው? እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነት ላይ ያሉ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለው ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዚያም ወራት ለእርጉዞች ለሚያጠቡ ወዮላቸው። ነገር ግን ሽሽታቸው በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜም ከዓለም መጀመሪያ ጀምሮ እስከ ዓለም እስከ ዛሬ ድረስ ያልሆነ ከእንግዲህ ከቶ የማይሆን ታላቅ መከራ ይሆናልና እነዚህ ቀኖች ባያጥሩ ሥጋ የለበሰ ሁሉ ባልዳነ ነበር። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ ይላል። ይህን የሚናገረው ስለማን እንደሆነ በደንብ እንድታውቁ ፈልጋለሁ። ከቶ ከዚህ በፊት ያልሆነ ከዚህም በኋላ የሚሆን ታላቅ መከራ ይሆናል። አሁን መከራ መሆኑን ብቻ ነው ሰዎች የሚያስቡት፣ ግን መከራ አምጪና መከራ ተቀባይ የሚባለውን ሕዝብ ግን አለዩ። መከራ ይሆናል፣ በጣም ትልቅ መከራ፣ በጣም ትልቅ ሐዘን፣ በጣም ትልቅ ውካታ፣ ትልቅ የሆነ ነገር ይሆናል በዛን ሰዓት። ግን መከራ ዝም ብሎ አይሆንም። መከራ አምጪ መታወቅ አለበት። የሆነ መከራ አምጪ አካል አለ፣ መከራውን የሚቀበል ደግሞ የሆነ አካል አለ። ኤርሚያስ 30 ቁጥር 7 ላይ ልውሰዳችሁ። ኤርሚያስ 30 ቁጥር 7 ወዮ ያ ቀን ታላቅ ነውና እርሱንም የሚመስል የለምና ያ የያዕቆብ የመከራ ዘመን ነው ይላል። ነገር ግን ከእርሱ ይድናል ወይም ደግሞ እግዚአብሔር ያድናቸዋል ይላል። ወየው ያ ቀን ይላል። ያ የያዕቆብ የመከራ ዘመን ነው። የያዕቆብ የመከራ ዘመን ነው ይላል። ከዛ ለዛ እኮ ነው ያ ታላቅ መከራ ይሆናል አለ ኢየሱስ ክርስቶስ። ስለዚህ ያ መከራ የሚሆንበትን ዘመን ደግሞ ሲናገር ጌታ ኢየሱስ ምልክት ሰጥቷል። የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል ብሏል።
የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። ሁለተኛ ተሰሎንቄ 2 ቁጥር ወረድ ብዬ ላንብብላችሁ። ማንም በማናቸውም መንገድ አያስታችሁ፣ ክደቱ አስቀድሞ ሳይመጣ የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለውን አሁን ታውቃላችሁ አለ። እዚህ ጋር ምንድነው? እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ ላይ እስኪቀመጥ ድረስ፣ አያችሁ፣ በተቀደሰው ስፍራ የጥፋት ልጅ ተቀምጦ ስታየው ነው። የጥፋት ርኩሰት ተቀምጦ ስታየው ማለት የጥፋት ልጅ ነው የሚለው መጽሐፍ ይሄንን እና ዳንኤል መጽሐፍ ላይ ልውሰዳችሁ። እሱ ምን ሰዓት ነው ይሄ የጥፋት ርኩሰት የሚቀመጠው? ዳንኤል መጽሐፍ 9 ቁጥር 25 ላይ ነው። 9 ቁጥር 25 ጀምሮ ላንብብላችሁ። ከ62 ጊዜ 7 በኋላ ይላል መሲሁ ይገደላል፣ በእርሱም ዘንድ ምንም የለም። ስለዚህ መሲሁ የተገደለው 69 ሱባኤው ላይ ነው። እሱን ያዙት። ከዚህ በፊትም አውርተንበታል። ሁሌም ስናወራበት ነው የምንቆየው። የሚመጣውም አለቃ ይኸውላችሁ፣ ይሄ የሚመጣው አለቃ ሕዝብ ከተማይቱንና መቅደሱን ያጠፋል፣ ፍጻሜውን በጎርፍ ይሆናል፣ እስከ መጨረሻ ድረስ ጦርነት ይሆናል፣ ጥፋትም ተቀጥሯል። እርሱ ጦርነት ይሆናል ይላል፣ ጥፋትም ተቀጥሯል። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል ይላል። ያችሁ በሱባኤው እኩሌታ ላይ መስዋዕቱንና ቁርባኑን ያስቀራል ይላል። በርኩሰትም ጫፍ ላይ አጥፊው ይመጣል፣ እስከተቆረጠበት ፍጻሜ ድረስ መቅሰፍት በአጥፊው ላይ ይሆናል ይላል መጨረሻ ላይ። ነገር ግን ይኸውላችሁ አሁን ጌታ ኢየሱስ ክርስቶስ እየተናገረ ያለው ስለ እስራኤል ነው። ማቴዎስ 24 ላንብብላችሁ። ማቴዎስ 24 ደግሜ ላንብበው፣ እዛ ከላይ ጀምሮ ሳይሆን ወደታች ወረድ ብለን። እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በቹና አስቀድሜ እንዳልኳችሁ እንግዲህ እነሆ በበረሃ ነው ቢሏችሁ አትመኑ፣ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። ከላይ የተጠየቀው ጥያቄ ምንድን ነው? የመምጣትና ያለ መጨረሻ ምልክቱ ምንድን ነው አይደል የሚለው። ስለዚህ እየተናገራቸው ያለው የሰው ልጅ መምጣት የሚሆነው ከዚህ ነገር በኋላ ነው እያላቸው ነው። ከዚያ ወራት በኋላ መከራ በኋላ ወዲያው ፀሐይ ይጨልማል እያለ ይሄዳል እና አንድ የፈለግኩት ምልክት አለ። ምሳሌውንም ይላል 32 ምሳሌውንም ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ እወቁ ይላል። እቺ ምሳሌውን ከበለስ ተማሩ ሲል ስለ እስራኤል ነው እየተናገረ ያለው። ምሳሌውንም ከበለስ ተማሩ ነው አይደል የሚለው። እስቲ ሉቃስ ወንጌል ላይ ልውሰዳችሁ እዚሁ ጋር ማን እንደሆነች ሉቃስ 13 ቁጥር 6 ላይ ይህንን ምሳሌ ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው ይላል። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው፣ ፍሬ ሊፈልግባትም 3 ዓመት መጣ እያለ ይናገራል። እቺ በለስ የተባለችው በድጋሚ የወይን አትክልት ስፍራ የነበረችው ኢሳይያስ 5 ቁጥር 1 ላይ ተጽፋለች። የሰራዊት ጌታ የልዑል እግዚአብሔር የወይን ቦታ፣ ያቺ በወይን ቦታ ላይ የተተከለችው በለሷ የወይን ቦታ እርሷ የእስራኤል ቤት ነች ኢሳይያስ 5 ቁጥር 1 ላይ። ስለዚህ አሁን በለሷ ምሳሌውንም ከበለስ ተማሩ፣ ይቅርታ ጥቅሱን ቀይሬዋለሁ እና ምሳሌውንም ከበለስ ተማሩ፣ ቅጠሏ ሲያቆጠቁጥ ፍሬዋም ሲያብብ በጋ እንደቀረበ እወቁ ይላቸዋል። ስለዚህ ይሄ ፕሮግራም በ70ኛው ሱባኤ ውስጥ ምክንያቱም እግዚአብሔር አምላክ የእስራኤልን መንግስት ለመመለስ፣ ለእስራኤል መጽናናት ለማምጣት፣ እስራኤልን ለመጎብኘት የእግዚአብሔር መንግስት ፈጥና እንድትገለጥ በእስራኤልና በሕዝቡ ላይ ስንት ሱባኤ ቀጠረ? 70 ሱባኤ ቀጠረ አይደለ? 70 ሱባኤ ቀጥሮ። ዳንኤል መጽሐፍን ስታነቡ 9 ቁጥር 25 ላይ ብቻ ሄዳችሁ አታንብቡ። ከፍ ብላችሁ ከ20 ጀምሮ አንብቡ። በደንብ ግልጽ ይሆንላችኋል። ዳንኤል ስለማን እየማለደ እንዳለ ማለት ነው። 16 ላይ አንብብላችሁ ጌታ ሆይ ስለ ኃጢአታችንና ስለ አባቶቻችን በደል ኢየሩሳሌምና ሕዝብህ በዙሪያችን ላሉት ሁሉ መሰደቢያ ሆነዋልና እንደ ጽድቅ ሁሉ ቁጣና መዓትህ ከከተማ ከኢየሩሳሌም ከቅዱሱ ተራራም እንዲመለስ እለምናለሁ። አሁንም አምላኬ ሆይ የባሪያን ጸሎትና ልመና ስማ። ጌታ ሆይ በፈረሰው በመቅደስ ላይ ስለ አንተ ስትል ፊትህን አብራ። አምላኬ ሆይ በፊት የምንለምን ስለ ብዙ ምሕረት ነው እንጂ ስለ ጽድቃችን አይደለም። ጆሮን አዘንብል ስማ፣ ዓይንንም ገልጠህ ጥፋታችንን ስማ። ጥፋታችንንና ስም የተጠራባትን ከተማ ተመልከት፣ ጥፋታችንንና ይላል። አቤቱ ስማ፣ አቤቱ ይቅር በል፣ አቤቱ አድምጥና አድርግ። አምላክ ሆይ ስማ፣ በከተማና በሕዝብ ላይ ተጠርቷልና ስለ ራስህ አትዘግይ። እኔ ገና ስናገር ስጸልይ በኃጢአቴና በሕዝቤ በእስራኤል ኃጢአት ስናዘዝ፣ ይውላችሁ ስለ ሕዝቡ ኃጢአት እየተናዘዘ ነው። ለምን? በእግዚአብሔር ፊት ስለተቀደሰው ስለ አምላኬም ተራራ ስለምን ገናስ በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ ይላል። ይህንን ልመና የሚለምነው ዳንኤል ስለ ሕዝቡ ነው። ሕዝቡ እስከ መቼ ነው የሚያርፈው? ለአብርሃም ለይስሐቅ ለያዕቆብ ወደ እረፍት ያገባችኋለሁ፣ ማርና ወተት ወደምታፈሰው ምድር ያገባችኋለሁ፣ አሳርፋችኋለሁ፣ እኔ አምላክ ሆናችኋለሁ፣ እናንተ ሕዝብ ትሆኑልኛላችሁ፣ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ትሆኑልኛላችሁ ብሎ አውጥቷቸዋል። እና ዳንኤል እዚህ ጋር የሚጨቀጭቀው በከንቱ አይደለም። ምክንያቱም እግዚአብሔር አምላክ ዳንኤል መጽሐፍን ብታነቡ እግዚአብሔር አምላክ በደንብ አድርጎ ለእስራኤል የገባውን ተስፋ ይናገራል። እና ዳንኤልም እየጠየቀ ያለው የተናገርከውን የምትፈጽመው መቼ ነው ነው፣ ሕዝብህ የሚያርፈው መቼ ነው? ስለዚህ የቀደመውን ከዛ በኋላ የቀደመውን ልመና ከለመነ በኋላ በጸሎት መጀመሪያ ታልኬ መጣው አለ። ከዛ በኋላ ገብርኤል የጸሎቱን መልስ ሲያስታውቀው ለቅድስቲቱ ከተማና ለሕዝቤ ለእስራኤል መጽናናት መሲሁን እንድቀባላቸው ኃጢአትንም እንዳስተሰርይላቸው እንደዚህ እንደዚህ እንዳደርግላቸው 70 ሱባኤ ቀጥሬያለሁ እያላቸው አያችሁ። መቼ ነው የሚጽናናው እስራኤል? ይህንን መቼ ነው የምትፈጽመው? እግዚአብሔር ነው። በድለን ከሆነ በደላችንን ይቅር በለ፣ ስለ ሕዝቤም ስለ ቅድስቲቱ ከተማህም ምሕረትን እለምናለሁ እያለ ነው። ይኸውላችሁ ያለችው መከራ ውስጥ ነው። 70 ሱባኤው ላይ ግን ከዚህ በፊት ሆኖ የማያውቅ ከዚህም በኋላ ሆኖ የማያውቅ ታላቅ መከራ ይሆናል። ይህ መከራ የያዕቆብ የመከራ ዘመን ነው። መከራውን የሚያመጣው አህዛብ ነው። መከራውን ተቀባይ እስራኤል ነው። አሁን ሰው የመከራ ዘመን መከራ አምጪው ማን ነው ነው መጀመሪያ መከራ ውስጥ ተቀባይ ማን ነው? መከራ አምጪው እኮ አህዛብ ነው። እስራኤል የምትረገጠው በአህዛብ ነው። በዚህ ዘመን ሁሉ እየተረገጠች እንደኖረች ሁሉ እግዚአብሔር አምላክ 70 ሱባኤ አንድ ሱባኤ ቀጥሯል። አሁን የመጨረሻ እቺ አንድ ሱባኤ እስራኤል ለዘላለም ላትረገጥ፣ እስራኤል ለዘላለም ላትወጋ፣ በጠላቶቿ ላትያዝ ደግማ ለምሳሌ ዘካርያስ ላይ ልውሰዳችሁ። ዘካርያስ 12 ላይ ይመስለኛል አንብበው፣ ከተሳሳትኩ ይቅርታ። ስለ እስራኤል የተነገረ የእግዚአብሔር ቃል ስለማ ስለ እስራኤል ሸክም ይህ ነው። ሰማያትን የዘረጋ ምድርን የመሰረተ የሰውን መንፈስ በውስጡ የፈጠረ እግዚአብሔር ነው። እንዲህ ይላል፣ እኔ ኢየሩሳሌምን በዙሪያዋ ላሉት ለአሕዛብ ሁሉ የመንገዳገድ ዋንጫ አደርጋታለሁ አለ። ደግሞም ኢየሩሳሌም ስትከበብ በይሁዳ ላይ እንዲሁ ይሆናል። በዚያ ቀን ኢየሩሳሌምን ለአሕዛብ ሁሉ ከባድ ድንጋይ አደርጋታለሁ። የሚሸከሟት ሁሉ እጅግ ይቆስላሉ። የምድርም አሕዛብ ሁሉ በላይዋ ላይ ይከማቻሉ። የምድር አሕዛብ በማለት በእስራኤል ላይ ይከማቻሉ። በዚያም ቀን ይላል እግዚአብሔር ፈረስን ሁሉ በድንጋጤ ተቀማጭንም በእብድነት እመታለሁ። ዓይኖቼም በይሁዳ ላይ ከፍታለሁ፣ የአሕዛብ ፈረሶች ሁሉ በዕውርነት እመታለሁ። የይሁዳ አለቆች በልባቸው በኢየሩሳሌም ለሚኖሩ በአምላካቸው በሰራዊት ጌታ በእግዚአብሔር ብርታት አለ ይላሉ። በዚያን ቀን ይሁዳን አለቆች በእንጨት መካከል እንዳለ ትንታግ፣ በነዶች መካከል እንዳለ እንደ ፋና ነበልባል አደርጋቸዋለሁ። በቀኝና በግራ በዙሪያ ያሉትን አሕዛብ ሁሉ ይበላሉ። ከዚያ ወዲያ ኢየሩሳሌም በስፍራዋ በኢየሩሳሌም ትኖራለች። እግዚአብሔር የዳዊት ቤት ክብርና የኢየሩሳሌም ሰዎች ክብር በይሁዳ ክብር ላይ እንዳይታበይ የይሁዳን ድንጋዮች አስቀድሞ ያድናል። በዚያ ቀን እግዚአብሔር በኢየሩሳሌም ለሚኖሩት ይመክትላቸዋል። በዚያም ቀን ከእነርሱ መካከል ደካማው እንደ ዳዊት ይሆናል። የዳዊት ቤት በፊታቸው እንደ እግዚአብሔር መልክ እንደ አምላክ ይሆናል ይላል። ከዛ በዚያን ቀን በኢየሩሳሌም ላይ የሚመጡትን አሕዛብ ሁሉ ለማጥፋት እጋደላለሁ ይላል። አሁን የሚናገረው ይሄ እስራኤል መጀመሪያ ለአሕዛብ ተላልፋ እንደምትሰጥ የመከራው ዘመን የእስራኤል ነው ስላችሁ እዚህ ጋርም አሕዛብ ይከማቹባታል አለ። ሉቃስ ወንጌል መጽሐፍ ምዕራፍ 21 ቁጥር 22 ላይ ላሳይ አንብቤዋለሁ ከዚህ በፊት። የዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ። ሁላችሁ እስራኤልን እኮ ነው እየተናገረ ያለው። እስራኤል መሆኑን የምታውቁት አሳያችኋለሁ። መከራ አምጪው አካል ማን እንደሆነ በዚህ የማቴዎስ 24 ነው። ማቴዎስ 21፣ ሉቃስ 21 22 ላይ ያለው ቃል ማለት የማቴዎስ 24 ላይ ጌታ ኢየሱስ እየተናገረ ያለው ቃል ኢየሱስ ነው እየተናገረ ያለው እንደዚህ ጋር ኢየሩሳሌም ግን በጭፍራ ተከባ ስታዩ፣ ኢየሩሳሌም ከ20 ጀምሮ በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ የዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በመካከሏም ያሉት ከእርሷ ፈቀቅ ይበሉ፣ በገጠርም ያሉት ወደ እርሷ አይግቡ፣ የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና በዚያን ጊዜ በዚያም ወራት ለእርጉዞች ለሚያጠቡ ወዮላቸው። ታላቅ ችግር በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናል። በዚህ ሕዝብ ላይ ይኸውላችሁ፣ ይሄ ሕዝብ ነው ማን ነው ካላችሁ በሰይፍ ስለት ይወድቃሉ፣ ወደ አህዛብም ሁሉ ይማረካሉ። የአህዛብ ዘመን እስኪፈጸም ድረስ ኢየሩሳሌም በአህዛብ የተረገጠች ትሆናለች። ይሄ ነው መከራ፣ የመከራው ዘመን ይሄ ነው። ኢየሩሳሌም በማን በአህዛብ የተረገጠች ትሆናለች። ለምን ያህል ጊዜ? ራዕየ ዮሐንስ መጽሐፍ ምዕራፍ 11 ላይ ልውሰዳችሁ። 11 ቁጥር 1 ላይ ላንብብላችሁ። በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስ መሠዊያውንም በዚህ የሚሰግዱትንም ለካ። በመቅደሱም ውጭ ያለው እድሞ ለአሕዛብ ተሰጥቷልና፣ ቅድም እንዳልኳችሁ ኢየሩሳሌም ለአሕዛብ ትሰጣለች፣ በአሕዛብም የተረገጠች ትሆናለች። እዚህ ጋር ይኸውላችሁ ለአሕዛብ ተሰጥቷል፣ ተዋት ለካው። እነርሱ 42 ወር የተቀደሰችውን ከተማ ይረግጧታል። 42 ወር። 42 ወሩ መቼ ነው ካላችሁኝ፣ ይሄ ራዕየ ዮሐንስ ዳንኤል መጽሐፍ ላይ እንሄዳለን። ዳንኤል መጽሐፍ 9 ቁጥር 27 ላይ የተናገረው ነው። 42 ወር 3 ዓመት ተኩል ማለት ነው። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። አንድ ሱባኤ 7 ዓመት ነው። ለአንድ ሱባኤ ያደርጋል። በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀር። በሱባኤውም እኩሌታ 3 ዓመት ተኩል ላይ ማለት ነው። 3 ዓመት ተኩል ላይ መስዋዕቱን ሲያስቀር ሐሰተኛው ክርስቶስ ይኸውላችሁ፣ እስከዚህ ድረስ እኮ አይናቸው አልተከፈተም እስራኤላኖች። እስከዚህ ድረስ ምንም አይነት ነገር የሚያውቁት የለም። እሱን ክርስቶስ ነኝ ብሎ መጣ። ራሱ ኢየሱስ ሲናገር ስለመምጣቱ ሲናገር ብዙዎች እኔ ክርስቶስ ነኝ ብለው ይመጣሉ። ይሄም እኔ ክርስቶስ ነኝ ብሎ ይመጣ። ከዛ ተቀበሉት፣ መሲህ ነው ብለው ቤተ መቅደሱ ላይ አስገቡት፣ አስቀመጡት። ከዛ በኋላ 3 ዓመት ተኩል በሰላም መስዋዕት ምን አደረገ? መስዋዕቱንና ቁርባኑን አስቀራር የሚለው ምንድን ነው የሚያደርግላቸው? ሲገባ ራሱ እግዚአብሔር የሚጸየፈውን አገልግሎት ነው የሚያስቀጥልላቸው። በጣም ምክንያቱም የክርስቶስ ተቃዋሚ መንፈስ ስለሆነ ዓላማው የክርስቶስን ሞትና ትንሣኤ ማስረሳት። እንደዚህ ይላል 66 ቁጥር 1 ላይ ኢሳይያስ፣ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ምድር የእግሬ መረገጫ ነች። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህ ሁሉ እጄ ሰርታለችና እነዚህ ሁሉ የእኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ይኸውላችሁ የብሉይ ኪዳኑን ስርዓት ሲራገም እግዚአብሔር በሬን የሚያርድልኝ ሰውን እንደሚገድል ነው። ጠቦትን የሚሰዋ የውሻን አንገት እንደሚሰብር ነው። የእህልን ቁርባን የሚያቀርብ የአህያን ደም እንደሚያቀርብ ነው። ዕጣንን የሚያጥን ጣዖትን እንደሚባርክ ነው። እነዚህ የገዛ መንገዳቸውን መረጡ፣ ነፍሳቸውን በርኩሰታቸው ደስ ይላታል አለ። ስለዚህ ሐሰተኛው ክርስቶስ ሲመጣ ምንድን ነው የሚያቀርብላቸው? እነኝህን መስዋዕት ነው የሚያቀርብ፣ ከብትን፣ በቃ የመስዋዕት ስርዓት ማለት ነው። ስለዚህ አያችሁ 3 ዓመት ተኩል ይህን መስዋዕት ካቀረበ በኋላ ከ3 ዓመት ተኩል በኋላ መስዋዕቱንና ቁርባኑን ያስቀር። የዛን ጊዜ ልክ ጳውሎስ እንደተናገረ እኔ እግዚአብሔር ነኝ ብሎ በእግዚአብሔር ዙፋን ላይ እስከሚቀመጥ ድረስ አምላክ ከተባለው ላይ ከፍ ከፍ ብሎ የሚቃወመው ተቃዋሚ ይመጣል አላለም ጳውሎስ። ስለዚህ የክርስቶስ ኢየሱስ መምጣት ከማ መምጣት በፊት ቀጥሎ ነው። እንግዲህ አሁን የምናወራው ሶስተኛውን ምጽአት ነው አይደለ? ሶስተኛውን የክርስቶስ ኢየሱስን መምጻት፣ ሶስተኛውን የክርስቶስ ኢየሱስን መምጣት ወይም ደግሞ በገሃድ መምጣት ነው እያወራን። አሁን ባሳያችሁ ሐሳብ መሰረት ጌታኛው ክርስቶስ መጥቶ እኔ ክርስቶስ ነኝ ብሎ ይመጣል፣ ይቀበሉታል። ከዛ በኋላ ያስቀምጡታል። ከዛ በኋላ 3 ዓመት ተኩል በሰላም ያስተዳድራቸዋል፣ መስዋዕት አያስቀርባቸው። 3 ዓመት ተኩሉ ላይ መስዋዕቱንና ቁርባኑን ያስቀራል ማለት ነው። አሁን ከዚህ በኋላ ነው እስራኤል 3 ዓመት ተኩል ነው ታላቅ ከዚህ በፊት ሆኖ የማያውቅ ከዚህም በኋላ ሆኖ የማያውቅ ታላቅ የሆነ መከራ ለስንት 3 ዓመት ተኩል። ራዕየ ዮሐንስ 11 ላይ አንብቤያለሁ አይደለ? ለ42 ወር ኢየሩሳሌም በአሕዛብ ምን ያህል ትሆናለች? የተረገጠች ትሆናለች። ሉቃስ 21 22 ላይ አሳይቻችኋለሁ። ኢየሩሳሌም ለአሕዛብ ተላልፋ ትሰጣለች፣ ይረግጧታል። ይህ የኢየሩሳሌም የበቀል ጊዜ ነው ይላል። ለምንድን ነው እግዚአብሔር እስራኤልን እየተበቀለ ያለው? ለምንድን ነው እስራኤል ላይ እግዚአብሔር እንደዚህ አይነት መከራ የሚያመጣ? በብሉይ ኪዳንስ እስራኤል ላይ እግዚአብሔር መከራ የሚያመጣባቸው በምን ምክንያት ነበር?
ሲያምፁ አይደለም፣ ኃጢአት ሲሰሩ ወይም ደግሞ ሲያመነዝሩ ከሌላ ጣዖትን ሲያመልኩ ሄደው ማለት ነው። እሱን ትተው ከአሕዛብ ጋር በዚህ ሁኔታ ሲኖሩ በታላቅ መከራ ውስጥ ያሳልፋቸው። 3 ዓመት ተኩሉ ላይ ምን ብሏል? በተቀደሰችው ስፍራ፣ በተቀደሰው ስፍራ የጥፋት ርኩሰት ቆሞ ስታዩ አንባቢው ምን ይበል? ያስተውል ብሏቸው የለ? የዚህ ሰዓት እነኚህ ምን ይላሉ ማለት ነው? ያስተውላሉ ማለት ነው። የተቀበሉት፣ ያነገሱት፣ ያከበሩት፣ ያድነናል ብለው ተስፋ ያደረጉት እሱ ክርስቶስ ሳይሆን ሐሳዊ መሲህ እንደሆነ ያውቃል። ራሱ ጌታ ኢየሱስ ክርስቶስ የዮሐንስ ወንጌል 5 ቁጥር 30 40 አካባቢ ምን ብሏል? እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው ግን በራሱ ስም ይመጣል ትቀበሉታላችሁ አላላቸው? እኔ በአባቴ ስም መጥቻለሁ አልተቀበላችሁኝም። ቆይ ጥቅሱን ላውጣላችሁ። ዮሐንስ ወንጌል 5:43 ላይ እኔ በአባቴ ስም መጥቻለሁ አልተቀበላችሁኝም፣ ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ አለ። ስለ ሐሰተኛው ክርስቶስ ነው የሚናገረው። አያችሁ፣ ሐሰተኛው ክርስቶስ ግን በራሱ ነው የመጣው፣ ራሱን ያነገሰው። አያችሁ፣ መጣ። ከዛ በኋላ እሱን አልተቀበሉትም ኢየሱስ ክርስቶስን አይደለ? 23:39 ላይ ማቴዎስ ምን ይላቸዋል? እነሆ ይላል ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ ግን አልወደዳችሁም፣ አልተቀበላችሁኝም ነው። እነሆ ቤታችሁ የተፈታ ሆኖ ይቀርላችሁ። እላችኋለሁ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም አላቸው። አያችሁ፣ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ እኔን ምን አትሉኝም፣ አታዩኝም፣ አታገኙኝም። ስለዚህ ጌታ ኢየሱስ ክርስቶስ መቼ ነው ወደ ዳግመኛ የሚመጣው? እስራኤል ጌታ ኢየሱስ ክርስቶስን በጌታ ስም የሚመጣ የተባረከ ነው ብላ እስክትቀበለው ድረስ አታየውም ከዚህ በኋላ። የእውነት የሰቀልን የገደልን የወጋን አንተ ክርስቶስ ነህ ብለው እስኪቀበሉ ድረስ፣ እስራኤላውያኖች ይህንን እስኪቀበሉ ድረስ ምን አይሉትም? አያዩትም። ሲያምኑበት ነው ሊያድናቸው የሚመጣው በአካል በገሃድ። ይህ ታላቁ መከራ አሕዛብ እስራኤልን የሚወጉበት፣ እግዚአብሔርም እስራኤል ብዙ ጊዜ የራሱ ሕዝብ ስለሆኑ አይለቃቸውም። ለአባቶች ተስፋ ገብቶላቸዋል። የገባላቸውን ተስፋ እስኪፈጽምላቸው አልተውህም አልለቅህም ብሏቸዋል። ያዕቆብ ማለት እስራኤል ነው። ስለዚህ አልተዋቸውም። ስለዚህ ይህን ተስፋ ሊፈጽምላቸው ስለሚፈልግ ባያምኑም እንኳን ባይቀበሉም እንኳን አይተዋቸውም። ለምን? እንዲቀበሉ ይደረጋሉ እንጂ ማለት እንዲቀበሉ ጌታ ኢየሱስ ክርስቶስን እንዲያውቁት ይደረጋሉ። በምን? በመከራ። መከራ ያመጣባቸዋል። 3 ዓመት ተኩል ሲፈጸም የመከራ በቃ መቋቋም የማይችሉት መከራ ውስጥ ሲገቡ ነው። የዛኔ እግዚአብሔር ዘካርያስ መጽሐፍ ላይ እንደተናገረው ዘካርያስ መጽሐፍ 12 ቁጥር 10 ላይ እንደዚህ ይላል፣ በዳዊት ቤት ላይ በኢየሩሳሌምም በሚኖሩት ላይ በዚያን ጊዜ ማለት ነው የልመናን መንፈስ እና የሞገስን መንፈስ አፈሳለሁ። የልመናን ማለት የንስሐን ማለት ነው። ወደ እርሱም ወደ ወጉትም ይመለሳሉ ይመለከታሉ ይላል። አያችሁ፣ የልመና መንፈስ እስኪፈስላቸው ድረስ እነኚህ ሰዎች ወደ ልባቸው እስኪመለስ ድንዛዜ ከእስራኤል ላይ እስኪነሳ ድረስ የወጉትን አላዩትም። መውጋታቸውን አይጸጸቱበትም። አሁንም እንደምታዩት እንደሚያፌዙት የእናንተ ሰውዬ ምናምን እያሉ ነው የሚጠሩት። እስከ መቼ ድረስ? እስራኤል ድንዛዜው ተነስቶላት ዓይኗ ተከፍቶ የወጋችውን እስከምታይ ድረስ። ከዛ የልመናን መንፈስ አፈሳለሁ ወደ እርሱም ወደ ወጉትም ይመለከታሉ። ይህ ቃል የሚያወራው እኮ ስለሱ ነው። ምክንያቱም የወጉት አንድ ነው፣ እሱም መሲሁ ነው። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል። ሰውም ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል ይላል። አያችሁ፣ የዛኔ አሁን ምን ይላሉ? ሰቅለንሃል፣ ገለንሃል። ስለዚህ አንተ ነህ መሲያችን፣ አንተ ነህ ጌታችን። ስለዚህ ምን አድነን። በምንድን ነው ያሉት? በመከራ ውስጥ። ማን ነው እየጨቆናቸው ያለው? ሐሰተኛው ክርስቶስ አጥፊው ይለዋል። ይህም ሐሰተኛው ክርስቶስ አሕዛብ ላይ አይደለም ያንን መከራ የሚያደርሰው። ያ መከራ የሚደርሰው በእነኚህ በእስራኤል ላይ ነው። ለምን? እነሱን እየተበቀላቸው ነው እግዚአብሔር።
ለምን? ክርስቶስ ኢየሱስን በመስቀላቸው ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለው በራሳቸው ላይ ይህንን ስለተናገሩ ግዴታ እነሱ እችን ጽዋ ሊጠጧት የግድ ነው ማለት ነው። አምፀዋል። ክርስቶስን ትተው ሰቅለውት ሌላ ክርስቶስ ተቀብለዋል። ስለዚህ ለአሕዛብ ይሰጣሉ። ይህ የበቀል ጊዜ ነው ይላል መጽሐፍ። ስለዚህ አያችሁ፣ ይህ የበቀል ጊዜ ነው አለ። ስለዚህ ተበቀላቸውና መጨረሻ ላይ ወደ ልባቸው ተመለሱ። በቃ አድነን። የወጉትን አዩ፣ አለቀሱ። በዛን ጊዜ ሲያለቅሱ ምን አደረገ? የዚያን ጊዜ ነው በአፉ መንፈስ የሚያጠፋ በመገለጡ የሚሽረው ከሰማይ ይገለጣል ይላል ጳውሎስ። በቃ የዚህን ጊዜ ክርስቶስ ኢየሱስ ከሰማይ ምን አለ? እሄዳለሁ፣ ተመልሼ ለሁለተኛ ጊዜ እመጣለሁ። የሚመጣው ሊወጋ ነው። የሚመጣው ለጦርነት ነው። የሚመጣው አሕዛብንና ሐሰተኛውን ክርስቶስ ሊደመስስ፣ እስራኤልን የወጉ፣ በእስራኤል ላይ የተነሱ፣ በእስራኤል ላይ የተሰበሰቡ አይደለም የሚለው ዘካርያስ 12 ከፍ ብሎ ኢየሩሳሌምን በዙሪያ ላሉት ለአሕዛብ ሁሉ የመንገዳገድ ዋንጫ አድርጋታል። ኢየሩሳሌም ስትከበብ በይሁዳ ላይ እንዲሁ ይሆናል። በዚያን ጊዜ ኢየሩሳሌም ለአሕዛብ ሁሉ ከባድ ድንጋይ አድርጋታል። የሚሸከሟት ሁሉ እጅግ ይቆስላሉ፣ የምድር አሕዛብ ሁሉ በላይዋ ላይ ይከማቻሉ ይላል። የምድር አሕዛብ፣ ይሄ ታላቁ መከራ የተባለው የእስራኤል ላይ የሚደርስ መከራ። ምክንያቱም ወየው ያ ቀን ብየዋል። ምን ያህል የሚያስፈራ ቀን ነው! ያም የያዕቆብ የመከራ ዘመን ነው ይላል። ስለዚህ በአሕዛብ በኢየሩሳሌም ላይ ነው የሚከማቹት። ኢየሱስን አድነን የሚሉት መውጫ መግቢያ ስለሚያጡ ነው። አሁንም አይታችኋል፣ አሕዛብ ነው የከበባቸው አይደለ? አሕዛብ ማለት ይሄ በሙስሊም በምናምን እንዳታዩት፣ በቃ የማያምን አይደለ? ልክ እንደዚህ በዚያን ጊዜ ዙሪያዋ መውጫ በር እስክታጣ ድረስ ምን አሉ ማለት ነው? አሕዛብ ይከቧት እና መውጫ መግቢያ ታጣለች። ምጥ ነው በቃ የሚያሳዩቸው መከራ ከዚህ በፊት ሆኖ የማያውቅ፣ ከዚህም በኋላ ሆኖ የማያውቅ ታላቅ መከራ። ይሄ የምድር መናወጡ ምናምን ከ3 ዓመት ተኩል በፊት ይህ የምጣር መጀመሪያ ነው የሚለው ሐሰተኛው ክርስቶስ ከነገሰበት ጊዜ ጀምሮ እንደዚህ አይነት ነገር ይሆናል። እነኛ የክርስቶስ ኢየሱስ መምጣት ምልክት ናቸው። አሁን በዚህ ዘመን ግን እየሆነ ያሉትን ነገሮች ለዛ ነገር ምሳሌ ማድረግ አይቻልም። ምክንያቱም እግዚአብሔር አምላክ በአንድ ዘመን ሁለት መመሪያ የለውም፣ ሁለት መሪ የለውም። ይህ ዘመን የጸጋ ዘመን፣ ይህ ዘመን የክርስቶስ አካል በምድር ላይ ያለችበት ዘመን ነው። ይህ ዘመን ስለ ሰው ልጆች ሁሉ የተከፈለው የኃጢአት ዋጋ የተከፈለበት፣ የመስቀሉ ስራ፣ የትንሣኤው ምስጢር ለትውልድ የሚሰበክበት፣ ሰዎች በክርስቶስ ኢየሱስ በማመን መዳንን የዘላለም ሕይወትን እንዲያገኙ የሚሰበክበት የጸጋ ዘመን ላይ እዚህ ላይ እንቋጨውና በሚቀጥለው ሐሳብ ይህንን ሐሳብ ሰፋ አድርገን በጣም ግልጽ በሆነ መንገድ በማብራራት ወደኋላ መለስ ብለንም አንዳንድ ነገሮችን ደግመን ይህን የተማርነውን ሐሳብ ለሌሎችም ላልነበሩ ሰዎች እሱን ሐሳብ ግልጽ አድርጎ ማለፍ ስለሚያስፈልግ ነው። በደንብ እንማረዋለን ትምህርቱን። እዚህ ጋር ጨርሳለሁ የዛሬውን ሐሳብ እና ጥያቄ ካለ።